15ኛውን መደበኛ ጉባኤ በባህር ዳር ከተማ ለ2 ቀናት ያካሄደው የአማራ ክልል ምክር ቤት ሲጠናቀቅ በክልሉ ሁለንተናዊ ለውጥ ለማካሄድና አልፎም ሀገሪቱ ለጀመረችው አስተማማኝ የእድገት ጉዞ ምቹ መደላድል የሚፈጥሩ ውሳኔዎችን በማስተላለፍ ነው። የክልሉን የጸጥታ ጉዳይ አስተማማኝ አድርጎ ማስቀጠል ምክር ቤቱ ውሳኔ ካስተላለፈባቸው ጉዳዮች ዋነኛውና ቀዳሚው እንደሆነ ከፋና ቴሌቪዥን ጋር ቆይታ ያደረጉት የምክር ቤቱ አፈ ጉባኤ ወርቀሰሙ ማሞ ገልጸዋል።
ከህግ የበላይነት ማስከበር ጋር ተያይዞ አሁን የሚታየው በጣም ጥሩ ነገሮች አሉ። እሱን ማስቀጠል እንዳለብን፣ የተረጋጋ ነገር ሲኖር እድገት ይታሰባል፣ ወደ ትልቅ ደረጃ ይደረሳል። ስለዚህ ከዚህ አንጻር የክልሉን ኢኮኖሚያዊና ማህበራዊ ጉዳዮችን ለማፋጠን፣ ክልሉንም ከድህነት ለማውጣት የሚያስችል፣ ለኢትዮጵያ ያለንንም ኢኮኖሚያዊ ተጽዕኖም ለመፍጠር የሚያስችል፣ ተወዳዳሪም ለመሆን እንዲቻል የህግ የበላይነት ማስከበር፣ ሰላምን ማረጋገጥ፣ ይሄ ደግሞ የህዝብም ነው። የህዝቡ ባለቤትነት መንፈስ፣ ህዝቡ ራሱ የራሱ ጠባቂ ራሱ መሆን እንዳለበት አንዱ ያየነው ከዚህ አንጻር ነው። ስለዚህ ይሄ የተጀመረውን ነገር ማጣጣም አለበት ህዝቡ። ማጣጣም ብቻ ሳይሆን ማስቀጠልም አለበት። በዘላቂነት የሚቀጥል ሰላምና መረጋጋት እንዲኖር የተሻለ ደረጃ ያለውን ነገር በዘላቂነት መሄድ እንዳለብን ነው አንዱ ከዚህ አንጻር ነው።
በዘንድሮ ዓመት ለክልሉ ሰላምና ጸጥታ ትኩረት ሰጥቶ በመሰራቱ የተገኘውን መልካም ውጤት ለማስቀጠል አቅጣጫ መቀመጡን ያነሱት አፈ ጉባኤዋ፣ ኢኮኖሚውን በሚመለከትም በክልሉ ያለውን የሀብት አቅም በአግባቡ ወደ ስራ በመቀየርና ዘላቂነት ያለው የኢኮኖሚ መፍትሄ የሚያስገኙ አሰራሮች መቀመጣቸውንም አንስተዋል።
ኢኮኖሚው ግብርና ላይ በጣም ስራ የሚሰራበት ነው። ከመስኖ ልማት ጋር፣ ከሰብል ልማት ጋር፣ ከተፈጥሮ ሀብት፣ ከእንስሳ ሀብት ልማቶቻችን ጋር ተያይዞ ክልሉ potential አለው። ይህን potential በአግባቡ ተጠቅመን የክልሉን ሕዝብ የሚመግብ ብቻ ሳይሆን ለሀገር የሚተርፍና ለኤክስፖርትም የሚሆንበትን መንገድ መፍጠር እንዳለብን ያየነው እና የተወያየንበት ጉዳይ ነው።
በክልሉ ያለውን የምርጥ ዘር አቅርቦት ችግርም በዘላቂነት ለመፍታት 23,000 ሄክታር መሬት ተለይቶ የተዘጋጀ ሲሆን በዘንድሮው የመኸር ወቅትም 1.1 ሚሊዮን ሄክታር መሬት በኩታ ገጠም ታርሷል። በቀጣይ በሁሉም የስራ ዘርፍ የዘመነና ፈጣን አፈጻጸምን እውን ለማድረግ የመሰረተ ልማትን ለማዘመንም ታቅዷል።
ክልሉም በቴክኖሎጂ ካልታገዘ፣ ግብርና እናዘምን ካልን ቴክኖሎጂ መደገፍ አለበት። ከዚህ አንጻር ታች ያለው አርሶ አደርም በመስኖም በሰብል ልማትም ሲሄድ ዘመናዊነት የተላበሰ ስራ እንዲሰራ፣ መካናይዜሽን በሞተር እና በትራክተር የማረስ የማጨድ እንደዚህ እንዲሆንና ዝግጅት እንዲያደርግ አሁን ከዚህ አንጻር የመሰረተ ልማት ወሳኝ ናቸው። መንገድ ወሳኝ ነው፣ ውሃም ወሳኝ ነው፣ መብራት። አሁን የሚታየውን መስኖ ልማትም ይሁን የአካባቢው ሰብል ልማትን በተለመደው መንገድ መሆን የለበትም። ቴክኖሎጂ መጠቀም አለበት። ኩታ ገጠም አሁን የሚሰሩ ስራዎች አሉ። እነሱን ለማድረግ የሚቻል የቴክኖሎጂ አጠቃቀም መሆን አለበት።
የኮቪድ-19 ወረርሽኝን ለመከላከልም በክልሉም እንደ ሀገርም ሰፊ ስራዎችን ከህብረተሰቡ ጋር ለመስራት ምክር ቤቱ የወሰነ ሲሆን ለዚህም አስፈላጊው በጀት ተመድቦ ወደ ስራ ለመግባት አቅጣጫ ተቀምጧል። ምክር ቤቱ ተግባር ላይ እንዲውሉ ያስቀመጧቸው ውሳኔዎች እውን እንዲሆኑ ህዝቡ በጤናም በጸጥታና በኢኮኖሚው ስራ ላይ አብሮ ሰራተኛ ሊሆን እንደሚገባ አፈጉባኤው አሳስበዋል።
ከሁሉ በላይ ራሱን ባለቤት መሆን አለበት። ራሱን መጠበቅ አለበት። በተለያየ መንገድ የሚያደናቅፈውን መሸጎጥ የለበትም። በህገ ወጥ መንገድ ያለን ነገር በሙሉ ራሱ ሰላሙን መጠበቅ አለበት። ባለቤቱም ህዝቡ ነው። መንግስት እኮም የበጀተውን በጀት ፖሊስ ሊኖር ይችላል። ፖሊስ ግን በየደጁ አይደርስም። ሌባ አስቸገረ ቢል ራሱ ሌባን ለምን ይደብቃል? ራሱ ለምን ባለቤት አይሆንም ሊል ይችላል። መንግስት የሚያደርገውን ሊያደርግ ይችላል። ሁሉም ነገር ግን በህዝብ የባለቤትነት መንፈስ ነው። ህዝብ የኔ ነው ብሎ የተቀበለው መንግስት እና መደማመጥ የሰከነ በጥበብ የሚመራ መንግስትና ህዝብ መተሳሰር አለባቸው። ስለዚህ ህዝቡ ማድረግ ያለበት መገሰጽ ካለበት መንግስትም መገሰጽ አለበት። ከዚያ ውጭ ግን ባለቤቱ ህዝብ ነው የሚል ነገር ነው ያለኝ።
ምክር ቤቱ የ2013 የክልሉ መንግስት በጀት 62.6 ቢሊዮን ብር እንዲሆን